ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች፣ ከኦርቢት ሚዲያ የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። የዞኑ የብልጽግናው መንግስት የልጃገረዶች ጠለፋን ለመከላከል ቸልተኛ መሆኑ ቁጣ አስከተለ። በደቡብ ኢትዮጵያ ክልል የኮሬ ዞን የብልጽግናው አስተዳደር በዞኑ ተስፋፍቶ የሚስተዋለውን የልጃገረዶች ጠለፋ ለማስቆም ቸልተኛ መሆኑ ቁጣ አስከተለ። በዞኑ የተንሰራፋውን የልጃገረዶች አስከፊ የጠለፋ ወንጀል ለመከላከል ላለፉት 6 ወራት የማህበራዊ ሚዲያ ዘመቻ ሲደረግ የሰነበተ ቢሆንም የብልጽግናው ስርዓት የማህበራዊ ሚዲያ ዘመቻው የዞኑን ገጽታ ያበላሻል ሲል ሲያጥላላ መቆየቱን ሚዲያችን ያነጋገረው አንድ የኬሌ ከተማ ነዋሪ አስረድተዋል። እኚህ ነዋሪ አክለውም የዞኑ ብልጽግና መንግስት ዘመቻውን ከማጥላላትም አልፎ ጉዳዩ ላይ ትኩረት ያደረገ የማህበራዊ ሚዲያ አንቂዎችን በእስራት ሲያስፈራራ እንደነበረ ጨምረው አስረድተዋል። ይሁን እንጂ ትናንትና ግንቦት 17 ቀን 2016 ዓ.ም በዞኑ የጎርካ ወረዳ ዋና ከተማ በተካሄደው ዞናዊ የጎጂ ልማዳዊ ድርጊት ምክክር መድረክ ላይ ጉዳዩ ጎልቶ በመውጣት የብልጽግና አመራሮችም እውነቱን ለመቀበል መገደዳቸውን ስሙ እንዳይገለጽ የጠየቀን የዞኑ የሴቶችና ሕጻናት ጉዳይ መምሪያ ባልደረባ ለሚዲያችን ተናግረዋል። እስካሁን የልጃገረዶች ጠለፋ ወንጀል መኖሩን ሲክዱ የነበሩ የብልጽግናው ስርዓት ባለስልጣናት አሁን ወንጀሉ መኖሩን ማመናቸው በአዎንታ መታየት ይችላል የሚሉ እኚህ ባልደረባ በቀጣይ የወንጀሉ ፈጻሚዎች በሕግ ተጠያቂ እንዲሆኑ ሁሉም አካላት መረባረብ ይኖርባቸዋል የሚል ምክረ ሀሳብ አክለዋል። ባለፉት 20 ዓመታት ጠንካራ የሕግ ተጠያቂነት ስለነበረ የልጃገረዶች ጠለፋ ወንጀል መቀነሱን የገለጹት እኚህ ባልደረባ ከመንግስት ለውጥ በኋላ ግን ወንጀሉ ዳግም መስፋፋቱን አስረድተዋል። ባልደረባው አክለውም በዞኑ የወረዳና የቀበሌ ባለስልጣናት የልጃገረዶች ጠለፋ ወንጀል ተሳታፊና ሽፋን ሰጪ መሆናቸውን ለወንጀሉ መስፋፋት ጉልህ ድርሻ ማበርከታቸውን ገልጸዋል። በዞኑ የልጃገረዶች ጠለፋ ወንጀል በስፋት የተንሰራፋ በዞኑ በጎርካ ወረዳ በዋናነት በማዳይኔ ክላስተር፣ በማዳይኔ ቀበሌ፣ በዋርካሌ እና በዳይኬታ ቀበሌያት መሆኑን ባልደረባው ለሚዲያችን የላኩልን መረጃ ያሳያል። በእነዚህ ቀበሌያት ልጃገረዶች ከትምህርት ቤት፣ ከገበያና ከመንገድ እንደሚጠለፉ የተላከልን መረጃ የኦሮሞ ሕዝብ ትግሉን አጠናክሮ እንዲቀጥል ጥሪ ቀረበ። ከ6 ዓመታት በፊት በኢትዮጵያ ተስፋ ተደርጎ የነበረው ለውጡ ሙሉ በሙሉ መቀልበሱን ታዋቂ የኦሮሚያ ፖለቲከኞች ገለጹ። የኦነግ አመራር የነበሩ ዶክተር በያን አሶባ እና ለውጡ እንዲመጣ በሀገር ውስጥ ወጣቶችን በማስተባበር ግንባር ቀደም ሚና የተጫወቱ ዶክተር ሚልኬሳ ሚዳጋ የታገሉለት ዓላማ መቀልበሱን ገልጸዋል። ከኦኤምኤን ጋር ባደረጉት ቃለ ምልልስም ለውጡን እመራለሁ ብሎ ስልጣን የተረከበው ጠቅላይ ሚኒስትር አብይ አህመድ የገባውን ቃል ሙሉ በሙሉ ማጠፉን ተናግረዋል። የኦሮሞ ሕዝብ ትግል ጥያቄ ምንም እንዳልተመለሰና ማህበረሰቡም ከፍተኛ ስቃይ ውስጥ እንደወደቀ ፖለቲከኞቹ በዚህ ቃለ ምልልስ ገልጸዋል። በአብይ አህመድ 6 የስልጣን ዓመታት ውስጥ ኢትዮጵያ በታሪክ ታይቶ በማይታወቅ ደረጃ የዲፕሎማሲ ኪሳራ መከናነቧንም ጠቁሟል። የህግ ባለሙያና የቀድሞ የኦነግ ቃል አቀባይ ዶክተር በያን አሶባ ለኦኤምኤን በሰጡት አስተያየት የዛሬ 6 ዓመት በሀገሪቱና በዓለም አቀፍ ላይ ያሉ ሁሉም አካላት የአብይ አህመድን ቃል አምነው ነበረ። ቢሆንም ዛሬ ላይ ግን ይህ የተስፋ ቃል እንደተቀለበሰ መላው ዓለም ተረድቷል ብለዋል። ዶክተር በያን አክለውም አሁን በመንግስት የጸጥታ ኃይሎች የተከፈተው ጦርነት በቀጥታ ህዝቡን ኢላማ ያደረገ መሆኑን ጠቅሰው ይህ ጦርነት የሀገሪቱን አንድነት ከመጠበቅ ይልቅ የአብይ አህመድን ስልጣን ለመጠበቅ እየተደረገ ያለ ግጭት መሆኑን ጨምረው አስረድተዋል። በለውጥ ሰሞን የመንግስት አመራር የነበሩትና አሁን በስደት የሚገኙ የፖለቲካ ተንታኝ ዶክተር ሚልኬሳ በበኩላቸው ባለፉት 3 ዓመታት በኦሮሞ ክልል የልማት ስራ ከፍተኛ አደጋ ውስጥ መውደቁን ገልጸው መንግስት ባለፉት 6 ዓመታት በተለያዩ አካባቢዎች የከፈቱ ጦርነት ህዝቡን ለሁለንተናዊ ቀውስ መዳረጉን ገልጸዋል። ለዜጎች ክብር ደንታ የሌለው የጠቅላይ ሚኒስትር አብይ መንግስት በሀገር ውስጥ በንጹሐን ሕዝብ ላይ በሚፈጽመው ግፍ ሳቢያ ከዓለም መንግስታት በኩል ውግዘት ማዕቀብ ማትረፉን ዶክተር ሚልኬሳ አስረድተው፣ በአብይ አስተዳደራዊ አቅም ማነስ ምክንያት ኢትዮጵያ ሀያልነቷን ማጣቷንና አሜሪካ ፊቷን ወደ ኬንያ ማዞሯን ተናግረዋል። የኦሮሞ ሕዝብ አሁን ካለበት መከራና ስቃይ ለመውጣት ያለው ብቸኛ አማራጭ አንድነቱን ጠብቆ መታገል ነው ያሉ ሲሆን፣ መላው የኢትዮጵያ ብሎም የኦሮሞ ሕዝብ ትግሉን አጠናክሮ እንዲቀጥል ጥሪ አቅርበዋል። የህወሓት ኃይሎች በንጹሐን ላይ ጥቃት እየፈጸሙ መሆናቸውን አማራ ብሔራዊ ንቅናቄው ገለጸ። ንቅናቄው በዛሬው ዕለት ባወጣው መግለጫ የህወሓት ታጣቂዎች በራያ ወረዳዎች በአላማጣ ከተማ በዙሪያ የሚገኙ ሰዎች ላይ ጥቃት እየፈጸሙ መሆናቸውን ገልጸዋል። የህወሓት ኃይሎች በወረራው ተቆጣጥረዋል በተባሉ ቦታዎች ላይ በንጹሐን የአማራ ተወላጅ ላይ ግድያ እንደፈጸሙ፣ በ10,000 የሚቆጠሩ ወገኖችን እንዳፈናቀሉ፣ የህዝብ ሀብትና ንብረት እንደዘረፉና እንዳወደሙ ንቅናቄው ጠቁሟል። መንግስት ጥቃቱን ለማስቆም ምንም አይነት ተጨባጭ እርምጃ ካለመውሰዱም በላይ በጉዳዩ ዙሪያ አቋሙን በግልጽ አለማሳወቁ የህወሓት ታጣቂዎች ለሚፈጽሙት ጥቃትና ለሚያደርሱት ጉዳት ድጋፍ እንደሰጠ ይቆጠራል ሲል ፌዴራሉን መንግስት ከሷል። ለአማራ እንታገላለን የሚሉ አካላትም ይህ ጥቃት በማስቆም ፋንታ ጥቃቱ እንዳይነገር ማድረጋቸው የሞራል ዝቅታ ማየሉን ያሳያል ያለው ንቅናቄው የፌዴራልና የአማራ ክልል መንግስት ኃላፊነቱን እንደሚወስዱ ገልጸዋል። የፌዴራል መንግስት የህወሓት ታጣቂዎችን በወረራ ከያዟቸው አካባቢዎች በአስቸኳይ ለቀው እንዲወጡ እንዲያደርግና በተደጋጋሚ ወረራ እየተፈጸመበት ለከፍተኛ ችግር ለተጋለጠው ህዝብ አፋጣኝ ሰብአዊ ድጋፍ እንዲያደርግ ንቅናቄው ጠይቋል። የአማራ ክልል መንግስት ህዝቡን ከወረራ ጥቃት ከመከላከል የሚበልጥ ኃላፊነት እንደሌለው በመገንዘብ ህዝቡን በማስተባበር ግንባር ቀደም ኃላፊነቱን እንዲወጣ እንጠይቃለን ሲልም አክለዋል። መላው የአማራ ህዝብ የህወሓት ፖለቲካዊ ፍልስፍናና የየዕለቱ ተግባራቱ በአማራ ህዝብ ህልውና ላይ አደጋ የሚጥል መሆኑን ለአፍታም ባለመዘንጋት በአንድነት እንዲቆምም አሳስበዋል። ዓለም አቀፍ ማህበረሰብ በህወሓት አማካኝነት በአማራ ህዝብ ላይ እየደረሰ ያለውን ያልተቋረጠ ግፍና ወረራ እያስከተለ ያለውን ሰብአዊ ቀውስ እልባት እንዲያገኝ ህወሓት ለፈጸመው የሰብአዊ መብት ጥቃት ተጠያቂ እንዲሆን እንዲያደርግ ጥሪ አቅርቧል። የህወሓት ኃይሎች በተለይም የክልሉ ጊዜያዊ አስተዳደር በአማራ ኃይሎች በጉልበት ተይዟል ያላቸውን ቦታዎች መልሶ መቆጣጠሩንና ተፈናቃዮችን ወደ ቀድሞ ይዞታቸው ለመመለስ እየሰራ መሆኑን መግለጹ ይታወሳል። ለዚህም ከፌዴራል መንግስት ጋር በቅንጅት እየሰራ መሆኑን ከአማራ ክልል መንግስት አካላት ጋር ከመግባባት መድረሱን መጠቆማቸው አይዘነጋም። የፌዴራሉ መንግስት ለዚህ የህወሓት ገለጻ ተጨባጭ እውቅና ባይሰጥም ዝምታ መምረጡ በንቅናቄው በኩል የህወሓት ተባባሪነቱን ያረጋገጠ ጉዳይ ሆኗል። በበርካቶች ተቃውሞ የገጠመው የምክክር ኮሚሽን ከመጪው ማክሰኞ ጀምሮ ምክክር እንደሚጀምርም ገለጸ። ኮሚሽኑ በዛሬው ዕለት በሰጠው መግለጫ የአዲስ አበባ የምክክር ምዕራፍ በግንቦት 21 እንደሚጀምር ገልጿል። በክልል ደረጃ የሚደረገው የምክክር ምዕራፍ አዲስ አበባ ከተማ ከግንቦት 21 እስከ 27 እንደሚደረግም አሳውቀዋል። ኮሚሽነር ሂሩት ገብረስላሴ እንደገለጹት በምክክር ምዕራፍ የከተማዋን የተለያዩ የህብረተሰብ ክፍሎችን የሚወክሉ ከ2500 በላይ ተወካዮች በመድረኩ ይሳተፋሉ። የአዲስ አበባ ምክክር ተሳታፊዎች በምክክርና በውይይት የአጀንዳ ሀሳብ እንደሚሰጡ፣ አጀንዳቸውን የጋራ በማድረግ እንደሚያደራጁና ለዋናው ሀገራዊ የምክክር ጉባኤ ተሳታፊ የሚሆኑ ተወካዮችን እንደሚለዩ ታውቋል። በቀጣይ ተመሳሳይ መርሃ ግብር በክልሎችና ከተማ አስተዳደሮች እንደሚያከናውንም ከኮሚሽኑ የተገኘው መረጃ ያመላክታል። ይሁን እንጂ ኮሚሽኑ በገዢው መንግስት ተልዕኮ ተጠምዷል ያሉት ፖለቲካ ፓርቲዎች ከሀገራዊ ምክክርና ኮሚሽን ተግባራት ራሳቸውን ማግለላቸው አይዘነጋም። የኮሚሽኑ አካሄድ አሳታፊ፣ አካታች፣ ነጻ ፖለቲከኞች፣ ምሁራንና ዓለም አቀፍ ማህበረሰብ አካላት በዚህ ጉዞ የሀገሪቷ የገዘፈ ችግሮችን እንደማይቻል ይገልጻሉ። በተለይም በሁሉም ሀገሪቷ አካባቢ የሚገኙ ሙስሊሞች የኮሚሽኑ አሰራር የሙስሊሙን ማህበረሰብ ነው በማለት በየደረጃው በሚገኙ ምክር ቤቶች በኩል ተቃውሞ እያሰሙ ነው። የምክክር ምሰሶ የሆኑ አሳታፊነት፣ አካታችነትን፣ ነጻነትና ገለልተኝነት የዘነጋው ሀገራዊ ምክክር ኮሚሽን የአንድ ፓርቲና የገዢ መንግስት መሳሪያ ሆኖ ሀገሪቷን ከገባችበት ምስቅልቅል የማውጣት አንዳችም አቅም የለውም የሚሉ ዜጎችን በርክተዋል። ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ቻናላችንን subscribe፣ like፣ share አድርጉ። በየዕለቱ የምናሰናዳቸው ፕሮግራሞች በፍጥነት እንዲደርሳችሁ የደወል ምልክቷንም ተጫኑ። በያላችሁበት ሰላማችሁ ይብዛ።